የሰው ልጆች ባልዳሰሷቸው ቦታዎች ውስጥ መኖሪያውን በሰማያዊ color ውሃ ውስጥ ያደረገው፣ ግዙፍ የሚለው ቃል ብቻ የማይገልጸው፣ ለምዕተ ዓመታትም በሰዎች ዘንድ mythical beast ወይም አፈ ታሪካዊ እንስሳት በመባል የሚታወቀው፣ ወደር የሌለው ግዝፈቱ በውሃዎቹ ሞገድ ላይ የተንሰራፈው፣ በጥልቁና በሰፊው ውቅያኖስ ውስጥ እጅግ አስገራሚው እንስሳ አደፍጦ ይገኛል። የመርከበኞችና የሳይንቲስቶች የሁልጊዜም ግርምት የሆነው፣ እጅግ በጣም ግዙፍና ኃይለኛ የሆነው አሳ ነባሪን እናስተዋውቃችሁ። Balaenoptera musculus በመባል የሚታወቀው ይህ የአሳ ነባሪ ዝርያ በፕላኔታችን ላይ ከሚገኙ ፍጥረታት በሙሉ እጅግ በጣም ግዙፉ ሲሆን፣ Balaenoptera የሚለው ቃል ባለክንፍ አሳ ነባሪ ማለት ሲሆን፣ musculus የሚለው ደግሞ ልዩ ችሎታና ኃይለኝነትን ይወክላል ማለት ነው። Balaenopteridae ከሚባሉ የአሳ ነባሪ ዝርያዎች ውስጥ ይመደባል። በተጨማሪም rorquals ተብለው ከተመደቡት በብዛት የመጀመሪያውን ደረጃ ከሚይዙ የአሳ ነባሪዎች group ኦች ውስጥ ይገኝበታል። አንዳንድ የቅርብ ሪፖርቶችና ጥናቶች እንደሚጠቁሙት፣ የ whole genome sequencing እንደሚያሳየው ይህ አሳ ነባሪ ከ sea እና ከ gray የአሳ ነባሪ ዝርያዎች ጋር ተመሳሳይነት ያለው ሲሆን፣ በ sister group ላይ የቅርብ ዝምድና እንዳላቸው ያሳያል። ይህ ግዙፍ አሳ ነባሪ U ቅርጽ በሆነው ራሱ ውሃውን ሰንጥቆ ወደፊት ሲሄድ እና ረዘም ባለው ወገቡ በባህሩ ላይ ሲንሳፈፍ ለተመለከተ እጅግ የሚማርክና አስገራሚ ነው። የዚህ black baleen የተባለው ግዙፍ አጥቢ እንስሳ የላይኛው አፉ ክፍል ወይንም አገጩ ብቻ ከ70 እስከ 395 በሚደርሱ plate ኦች የተከበበ ነው። የጉሮሮ area ደግሞ 70 በሚደርሱ ስንጥቆች የተከበበ ሲሆን፣ በሚመገብበት ጊዜም ጉሮሮው የበለጠ እንዲለጠጥ ያስችሉታል። ይህ ድንቅ ፍጥረት ሁለት የመተንፈሻ ቀዳዳዎች ያሉት ሲሆን፣ እስከ 12 ሜትር ርቀት በአየር ላይ ውሃን ማስፈንጠር ይችላል። 30 ሜትር ቁመቱ የሚረዝም ሲሆን፣ ከ100 ሺህ እስከ 182 ሺህ ኪሎ ግራም ይመዝናል። ወይንም ግዙፍ የሚባለው አንዱ አሳ ነባሪ ከ30 የሳቫና ግዙፍ ዝሆኖች ጋር ክብደቱ ይስተካከላል ማለት ነው። ታላቅና ግዙፍ ፍጥረት እንደመሆኑም ጭምር ይህ ግዙፍ black baleen አስፈሪና ከፍተኛ የሆነ የንፋስ መንቀጥቀጥ ሊያስነሳ ይችላል። እንደ አብዛኞቹ የ blue whale ዝርያዎች ሴቷ አሳ ነባሪ ከወንዱ አሳ ነባሪ በአካላዊ ቁመናም በጉልበትም ትበልጣለች። ነገር ግን እያንዳንዷ ልክና በገደብ የመጣች ናት። ይህም ማለት ይህ ግዙፍ ፍጥረት በተፈጥሮ ሕግ መታዘዝ ይኖርበታል ማለት ነው። የ hydrodynamic model ን ስንመለከት ማንኛውም አሳ ነባሪ ከ33 ሜትር በላይ መርዘም እንደማይችል ያሳያል። Metabolic ና energy size ኣቸው ከዚህ በላይ እንዳይጨምር ይገድባቸዋል ማለት ነው። ሆኖም ግን እኒህ ግዙፍ እንስሳቶች ግዙፍ ብቻ ሳይሆኑ በጣም ጉልበተኛም ጭምር ናቸው። ያን የሚያክል ግዙፍ አካል ይዘው በሰዓት 21 ኪሎ ሜትር በባህር ውስጥ ለመጓዝ ከፍተኛ የሆነ ጉልበት ያስፈልጋቸዋል ማለት ነው። እናም ይህ እጅግ በጣም አስገራሚ የሆነው እንቅስቃሴ የሚተገበረው ጅራታቸው አካባቢ በሚገኙ ሁለት ግዙፍ ጡንቻዎች ሲሆን፣ epaxial የተባለው ጡንቻ ወደ ላይ ሲቀዝፍ፣ hypaxial የተባለው ደግሞ ማዕበላዊ የሆነውን ቀዘፋ ወደ ታች ይቀዝፋል ማለት ነው። ይህን አስደናቂ የሆነ ቀዘፋ ለመቅዘፍ 600 የፈረስ ጉልበት ይጠቀማል። ይህንም ለመረዳት ያክል Aston Martin DB11 እና Porsche 911 Turbo የተባሉት መኪኖች ፈጣን የተባለውን ሰዓታቸውን ሲያስመዘግቡ የተጠቀሙት ኃይል ጋር እኩል ነው ማለት ነው። እንግዲህ ይህ ኃይል ነው ከ100 ሺህ ኪሎ ግራም በላይ የሆነውን ክብደቱን ይዞ 30 ሺህ ኪሎ ግራም የሚመዝነውን ውሃ ወደ ግራና ወደ ቀኝ በቀላሉ በመገፍተር ውቅያኖስን እንዲያቋርጥ የሚያስችለው ማለት ነው። ብዙ expert ኦች ስለዚህ ግዙፍና ከባድ የሆነ ፍጥረት ሁልጊዜ ከዚህ theory ጋር ያቆራኙታል። ከ theory ዎቹ መካከል አንዱ እንዲህ ያስረዳል። የባህሩ ወለሎች በከፍተኛ ደረጃ እድገታቸውን እንዲጨምር ረድቷቸዋል ይላሉ። ምክንያቱም የ gravity shackle ወይም ሰንሰለት መሬት ላይ በሚገኙ እንስሳቶች የአጥንት እድገታቸው ላይ ተጽዕኖ የሚያሳድርባቸው ሲሆን፣ በባህር ላይ ግን buoyancy አጥቢ እንስሳቶችን ከዚህ አይነት ገደብ ነፃ ያደርጋቸዋል። ሌላኛው የእድገቱ ሚስጥር ደግሞ አመጋገቡ ሲሆን፣ አሳ ነባሪ በዋነኝነት ትንንሽ የሆኑትን krill ኦችና plankton ኦችን ተመጋቢ ሲሆኑ፣ እነዚህን ፍጥረቶች ለመያዝ ደግሞ አሳ ነባሪው 80 ዲግሪ አፉን በመክፈት በከፍተኛ ፍጥነት ወደ እነሱ መጓዝ ይኖርበታል። በመቀጠልም በአንድ ጊዜ እጅግ በጣም ብዛት ያላቸውን krill ኦች ይውጣቸዋል ማለት ነው። ይህን ሲፈጽም ደግሞ 199 ቶን ውሃ ወደ ውስጡ ያስገባል። በመቀጠልም ሁሉን krill ኦች ከዋጠ በኋላ አፉ አካባቢ በሚገኘውና ሻሽ በሚመስለው ማጥለያ አጥንቱ ውሃውን መልሶ ያስወግዳል ማለት ነው። አንዳንድ ጥናቶች እንደሚጠቁሙት ይህ አይነቱ ግዙፍ አሳ ነባሪ በአንድ ቀን ብቻ 4000 ኪሎ ግራም የሚመዝን ምግብ ይመገባል። ለማሳያ ያክልም ይህ ክብደት አፍሪካ ውስጥ ከሚገኘው ከትልቁ ዝሆን የሚበልጥ ይሆናል። ወይንም ደግሞ ይህ አይነቱ አሳ ነባሪ ለ3 ሳምንት የሚመገበው የምግብ መጠን ብቻ አንድ ሰው ለ70 ዓመታት ከሚመገበው የምግብ መጠን ጋር ይስተካከላል ማለት ነው። አሳ ነባሪዎች ይህን አይነት ግርማ ሞገስ ያለው ቁመና ይዘው ረጋ ያለና ለስላሳ የሆነ ባህሪ ያላቸው ሲሆን gentle giant በመባልም ይታወቃሉ። ጥናቶች እንደሚጠቁሙት ከተመሳሳይ ዝርያዎቻቸው ጋር ማንኛውንም አይነት ፉክክር ከማድረግ የተቆጠቡ ናቸው። ሆኖም ግን የእነሱ ብቸኛ አዳኛቸውና ገዳያቸው በጣም ጨካኙና አደገኛው ኦርካ የተባለው የቤል ዝርያ ሲሆን ጥናቶች እንደሚያሳዩት በተለያዩ ጥልቅ ባህሮች ውስጥ በኦርካ ስለታማ ጥርሶች በከፍተኛ መጠን የተጎዱ አሳ ነባሪዎች ተገኝተዋል። ኦርካዎች አሳ ነባሪዎችን ለማደን በመጀመሪያ በ group ይሰበሰባሉ። በመቀጠልም አደገኛ የሆነ formation ወይም ሰልፍ በመስራት ከዛም ያለምንም ያለማቋረጥ ክንፉንና ጅራቱን በመነካከስ ከፍተኛ የሆነ ጉዳት ያደርሱባቸዋል። እንደዚህ እያደረጉ ካዳከሙት በኋላ ወደ አፉና ጉሮሮ በመጠጋት ከፍተኛ የሆነ ጉዳት ያደርሱበታል። በዚህም አሳ ነባሪው መተንፈስ ይሳነዋል። በመጨረሻም ኦርካዎቹ የአየር ማስወጫ መተንፈሻው ላይ ጥቃት በማድረስ ሙሉ ለሙሉ እንዳይተነፍስ ያደርጉታል ማለት ነው። በዚህ ቪዲዮ ላይ እንደምናየው 65 ጫማ የሚረዝም አንድ ወጣት አሳ ነባሪ ብዛት ያላቸው ኦርካዎች እያሳደዱት ይመጣሉ። በመቀጠልም ይደርሱበትና ይከቡታል። ከዚያም ክንፉንና ጅራቱን ያለማቋረጥ ለማዳከም ይነካክሱታል። አሳ ነባሪው ግን ለረዥም ሰዓት ሲፋለማቸው ያሳያል። አድካሚው ፍልሚያ ለ5 ሰዓታት የሚቆይ ይሆናል። ፍልሚያውም እየተፋፋመ ሲሄድ ውሃው ወደ ቀይ color መቀየር ይጀምራል። በመጨረሻም አሳ ነባሪው የጠላቶቹን ድንገተኛ ጥቃት መቋቋም ተስኖት ይወድቃል። ከ50 በላይ ኦርካዎች ተሰብስበው የገደሉትን አንድ አሳ ነባሪ በመያዝ የወደቀውን giant በጠቅላላው በጋራ ይመገቡታል። ከአደገኛውና አስፈሪው ኦርካ በተቃራኒ አሳ ነባሪ አንድ ጊዜም እንኳ የሰው ልጆችን ተመግቧል የሚል ምንም አይነት record ማግኘት አንችልም። አሳ ነባሪ ያን ያክል ግዙፍ እንደመሆኑ ጉሮሮው ግን ከ8 እስከ 10 ኢንች የሚሰፋ ሲሆን filter feeder ወይም በማጣሪያ ተመጋቢ ነው። ስለዚህ የሰው ልጆች የሰውነት ቅርጽ ከጉሮሮ ጋር ሲነጻጸር በጣም ትልቅ ስለሚሆንበት ሰዎችን መመገብ አይችልም ማለት ነው። ነገር ግን ይህ አስገራሚ ግዙፍ size ኣቸው ለጀልባና ታንኳ ቀዛፊዎች ከፍተኛ የሆነ ስጋት ሊፈጥር ይችላል። ባለ ግርማ ሞገሱ አሳ ነባሪ ከ80 እስከ 90 ዓመት መኖር የሚችል ሲሆን ከ5 እስከ 10 ባለው የእድሜ ክልላቸው ውስጥ ለ sexual maturation ወይም ለአካለ ስጋ ግንኙነት ይደርሳሉ ማለት ነው። እንዴት አድርገው እንደሚራቡ ወይም sexual ግንኙነት እንዴት አድርገው እንደሚፈጽሙ ለ expert ኦች ሚስጥር ሆኖ እስካሁን ድረስ ቀርቶባቸዋል። ስለዚህ ጉዳይ ከሚታወቁት ጥቂት ነገሮች መካከል አሳ ነባሪው ብዙ ሚስቶች ያሉት እንደሆነ ሲሆን እናም ወንዱ አሳ ነባሪ ከሁሉም እንስሳቶች የሚበልጥ 3 ሜትር የመራቢያ አካል ያለው ሲሆን የአሳ ነባሪዎች የመራቢያ ጊዜ በልግ ላይ ጀምሮ በጋ ሲሆን ይጨርሳሉ። በውሃ ውስጥ የገደል ማሚት መስለው በሚሰሙ ከፍተኛ የሆኑ ድምጾች በመጠቀም እርስ በርስ ይግባባሉ። ዜማዎቻቸው ደግሞ ቀላል ሹክሹክታ እንዳይመስላችሁ። በዓለማችን ላይ ከፍተኛው የጀት ድምፅ 140 decibel ሲሆን አሳ ነባሪ ግን 180 decibel ይጮኻል። በ100 ኪሎ ሜትሮች ርቀት ላይ ሆነው መግባባት ይችላሉ። እንደመታደል ሆኖ ዝቅተኛ frequency ስለሚጠቀሙ እንጂ higher vibration ወይም ከፍተኛ frequency ቢጠቀሙ ኖሮ በባህር ውስጥ የሚኖሩ እንስሳቶች እና በባህር ዳርቻዎች አካባቢ የሚኖሩ ሰዎችን ይህ ኃይለኛ ድምፅ በቀላሉ መስማት እንዳይችሉ ያደርጋቸው ነበር። ከ10 እስከ 12 ወር በሚደርስ የእርግዝና ቆይታ በኋላ ልጆችን መውለድ ይጀምራሉ። አስገራሚውን ግዝፈታቸው ከውልደታቸው ይጀምራሉ። ከ5 እስከ 7 ሜትር የሚደርስ ቁመት፣ ከ1900 እስከ 2900 ኪሎ ግራም የሚመዝን ክብደት ይዘው ወደዚህ ዓለም ይመጣሉ። በ20ኛው ክፍለ ዘመን የሰው ልጆች እነዚህ እንስሳቶች ቁጥራቸው ተመናምኖ ጥቂት እስኪቀሩ ድረስ አሳድደዋቸዋል። አሁን ላይ ግን ቁጥራቸው ከ5000 ወደ 15,000 ደርሰው ይገኛል። ሆኖም ግን በ IUCN Red List የመጥፋት አደጋ ከተጋረጠባቸው species ኦች መካከል ተመድበው ይገኛሉ። እናንተ ስለነዚህ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ቸር ያቆያችሁ።